የጴጥሮስን እንባ ስጠኝ እልሃለሁ፣ ኃጢአቴን ልናዘዝ ፍቅርህን እያየሁ በሞት ጥላ ውስጥ እንኳን ብሄድ ጌታ ሆይ፣ በሞት ጥላ ውስጥ እንኳን ብሄድ ጌታ ሆይ፣ ልቤን በፍቅር ውሃ እጠበው እባክህ፣ ልቤን በፍቅር ውሃ እጠበው እባክህ። ቸርነት በዝቶ ምሕረት ቢያሰጠኝ እጆቼን ዘርግቼ እማጸናለሁ። ደም የፈሰሰው ለእኔ ስለሆነ፣ ደም የፈሰሰው ለእኔ ስለሆነ፣ በኃጢአት ልተወኝ ልብህ አልጨከነ፣ በኃጢአት ልተወኝ ልብህ አልጨከነ። ዓለማዊ ምግባር ልቤ ቢከተል ከዚህ ሁሉ ማዳን ጌታዬ ሳንህ ኃጢአት እየሰራሁኝ ባስቀይምህ፣ ኃጢአት እየሰራሁኝ ባስመርርህም፣ በሂሶጵ እርጨኝ ጌታ እጠበኝ እባክህ፣ በሂሶጵ እርጨኝ ጌታ እጠበኝ እባክህ።
እኔ አልፈልግም። የውድቀት ጉዞ እንጂ ትንሣኤ የለው። የውድቀት ጉዞ እንጂ ትንሣኤ የለው። ጴጥሮስ አባ ብሎ የተማጸነበት ፍቅሩን በንስሐ ስቦ ያመጣበት ፍጻሜው የሚያምር ንስሐ ስጠኝ። ፍጻሜው የሚያምር ንስሐ ስጠኝ። የልቅሶ አምሃ የእንባን ሕይወት ስጠኝ። የልቅሶ አምሃ የእንባን ሕይወት ስጠኝ። የጴጥሮስን እንባ ስጠኝ እልሃለሁ፣ ኃጢአቴን ልናዘዝ ፍቅርህን እያሰብኩ በሞት ጥላ ውስጥ እንኳን ብሄድ ጌታ ሆይ፣ በሞት ጥላ ውስጥ እንኳን ብሄድ ጌታ ሆይ፣ ልቤን በፍቅር ውሃ እጠበው እባክህ።
የቅዱስ የአቡነ መልከ ጼዴቅን ታሪክ እግዚአብሔር የገለጸልን እንናገራለን። በተለይም ደግሞ ሰው ከዚህ ዓለም በሞት ሲለይ በቦታቸው ላይ ተቀበረ፣ በቦታቸው ላይ የደረሰ ሰው የማይቀበር አፈር የማይበላው እንዳለ ሆኖ ይህ ሁሉ የተሰጣቸው ቃል ኪዳን ይሄ ነው ተብሎ በሰው አንደበት ተነግሮ የማያልቅ ያመኑትን የሚያስምሩ አባት ጻድቅ ትሩፈ ጻድቅ ናቸው።